የኢራንና የአሜሪካ ፍጥጫ ወደ ከፋ አዝማሚያ ማምራቱ ሲነገር አሜሪካ በኦማን ባህር ሲጓጓዝ የነበረ ከ20 ሚሊዮን ዶላር በላይ የሚያወጣ አደንዛዥ እጽ መያዟን አስታውቃለች። የአሜሪካ መንግስት የኢራን ነገር የመጨረሻ የትዕግስት ገደቡን እንዳለፈ ገልጧል። ኢራን በበኩሏ በፋርስ ባህር በሆርሙዝ ወሽመጥ እስከ ህንድ ውቅያኖስ የሚዘረጋ የባህር ላይ የጦር ልምምድ ይዛለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ሁለት ለመጠፋፋት ቀን የሚጠብቁ ሀገራት ያሉበት የመካከለኛው ምስራቅ ቀጠና ዛሬም አባዜው ተነግሮበታል። ባለፈው ሳምንት አሜሪካ በኢራን ላይ የኃይል አማራጭ ለመውሰድ መወሰኗን ፍንጭ መስጠቷ አይዘነጋም። ኢራን ደግሞ በዚህ ብትወጡ በዚያ ብትገቡ ስትል ከሰው አልባ የጦር አውሮፕላኖቿና ከረዥም ርቀት ሚሳይሎቿ በተጨማሪ ከ51 በላይ ከተሞቿን ጢቅ አድርጋ ከህፃን እስከ አዛውንቶቿ ምላጭ መሳብ ብቻ የቀረውን የነፍስ ወከፍና የቡድን እንዲሁም ከባድ መሳሪያዎቿን ማጥመዷን አስታውቃለች። በዚያም ላይ ኢራን ከሩሲያ ጋር ያለ ቪዛ መግባት መውጣት የሚያስችላትን ስምምነት ተፈራርማለች። ወዲያም ኢራን እንደ እርግብ ነጫጭ የሆኑ የሰው አልባ የጦር አውሮፕላኖቿን ለሩሲያ ሰጥታ በምላሹ ደግሞ ከሩሲያ ላይ እንደ መስቀል ወፍ ልብ የሚሉትን የሩሲያዎቹን የሱኮይ SU 35 የጦር ጀቶች ለማግኘት የሚያስችላትን ውል ተፈራርማለች። ኢራን ይህንን ማድረጓ ታዲያ በሌላኛው መግለጫው ከሩሲያ ጋር የጦር ቃል ኪዳን ተፈራርማለች ማለት ነው። ትናንት ቀትር ላይ ከወደ አሜሪካ በወጣ መረጃ አሜሪካ እኒያን አየር ላይ ነዳጅ ካንዳቸው ከርስ ወደ ሌላኛው የሚሞሉትን እጅግ አስፈሪዎቹን የቢ52 ቦምብ አዝናቢ የጦር አውሮፕላኖቿን ከሳውዲ አረቢያና ከኩዌት የጦር አውሮፕላኖች ጋር አደባልቃ በመካከለኛው ምስራቅ ቀጠና ሰማይ ላይ ከህዋው ለምድሪቱ የቀረቡ ኮከቦች አስመስላ አውላቸዋለች ነው የተባለው። በዋሽንግተንና በቴህራን መካከል ውጥረቱ እጅጉን በተካረረበት በዚህ ወቅት አሜሪካ ጥንድ ጥንድ አድርጋ ቢ52 የረዥም ርቀት የአየር ላይ ፈጣን ቀዛፊ ቦምብ ጣይ አውሮፕላኖቿን በመካከለኛው ምስራቅ ቀጠና ምድር ኃይሏን እያሳየች አመላልሳቸዋለች። እኒያ የአሜሪካዎቹ ቢ52 ቦምብ ጣይ አውሮፕላኖች ጭንቅላታቸውን እንደ ኮብራ እባብ በአየሩ ላይ ደፋ ቀና ሲያሻቸው ደግሞ እንደ ባህር ጠላቂ ፈጣን ጀልባ ቁልቁል ጭልጥ እያሉ ከሳውዲ አረቢያና ከኩዌት የጦር አውሮፕላኖች ጋር እጹብ ድንቅ የተባለ የጦር ልምምድ መስራታቸው ተነግሯል። የአሜሪካዎቹ ቢ52 የጦር አውሮፕላኖች የተነሱት ደግሞ ከእንግሊዝ የነገስታት አየር እዝ ፌርፎርድ ነው። በመካከለኛው ምስራቅ የአሜሪካ አየር ኃይል ዋና አዛዥ ሌፍትናንት ጀነራል አሌክሲስ ግሪንኩዊች በትረ መኮንናቸውን ከግራ እጃቸው ወደ ቀኝ እጃቸው እያቀባበሉና አንዴ ደግሞ እንደ ሴት ወይዘሮ እንዝርት በትረ መኮንናቸውን እያሽከረከሩ በአሜሪካና አጋር አባሮቿ ላይ የተቃጣው ስጋት አልተወገደም ወይም አልተመለሰም። ያ የስጋት ደመና ሳይገፈፍ የአሜሪካ ሰይፍ ወደ ሰገባ ወይም ወደ አፎቱ አይመለስም ነው ያሉት ጀነራል ግሪንኩዊች። አከሉናም ኢራን ለዓለም የሰላም ጠንቅ ናት ሲሉ ተደምጠዋል። በአሜሪካ ጦር ኃይል የማዕከላዊ ዕዝ በበኩሉ ስም አይጥራ እንጂ ከዚህ በኋላ ሲል ባወጣው መግለጫው አሜሪካ ከዚህ በኋላ ቢ52 ቦምብ ጣይ አውሮፕላኖቿን በመካከለኛው ምስራቅ ቀጠና በየቅጽበቱ ትልካቸዋለች። ያኔ ታዲያ ቆረቆረኝ የሚል አካል ካለ አንድም ድምፁን ያሰማ ሁለትም ሊመክት ይውጣ፣ ከዚያ የሚሆነው ይሆናል ሲሉ ተደምጠዋል። በመካከለኛው ምስራቅ ቀጠና ምድር የአሜሪካ የጦር አውሮፕላኖች ከእስራኤል 3 F-16 የጦር ጀቶች ጋር ታጅበው በእስራኤል ሰማይ የፋርስ ባህርን አየር ክልል እየበጠረቁ ለነገርና ለጦርነት እሳት ያረገዘ ከርሳቸውን በረዥሙ ለመብረር የቀደመ ሹላፋቸውን እያሳዩ ኢራንን አስጠንቅቀዋታል። የእስራኤል ጦር ትናንት በሰጠው ማብራሪያ ታዲያ እስራኤል ከአሜሪካ ጋር መተባበሯ በመካከለኛው ምስራቅ የበላይነቱን ለመቆጣጠር ያስችላታል ነው ያለው። የእስራኤልና የአሜሪካ ኃይሎች ከትራምፕ አስተዳደር ጀምሮ በኢራን ላይ አንዳች እርምጃ ለመውሰድ ብዙ ቀምረው እንደነበር ይታወሳል። ምን ያደርጋል ትራምፕ የህዝባቸው ይሁንታ ከድቷቸው ከስልጣናቸው መልቀቃቸው ከፋ እንጂ ትራምፕ በዋይት ሀውስ ቀጥለው ቢሆን ኖሮ ኢራንና ሰሜን ኮሪያን አያርገን ነበር ይላሉ ብዙዎቹ። ኢራንና አሜሪካን ባፋጠጠው የዚያን የፋርስ የውሃ ክልል በተለይም ደግሞ የዓለም 20% የነዳጅ ጫኝና የንግድ መርከቦች መተላለፊያ የሆርሙዝ ወሽመጥ ፍጥጫው ከፍቷል። በቅርቡ ባለፈው ሳምንት የአሜሪካ አየር ኃይል በሶሪያ ምድር በኢራን እንደሚደገፉ በሚነገርላቸው ታጣቂዎችና በኢራን አብዮታዊ ዘብ ኃይል ይዞታ ላይ የፈጸመው ጥቃት ኢራንን ለበቀል ያጸፋ ምላሽ ጥርሷን ሲያስነክሳት፣ አሜሪካን ደግሞ ለተጨማሪ ጥቃት የኢራንን ዱካ እንድታነፈንፍ አስነስቷታል። የአሜሪካ የጦር መርከቦች በዚያ የመካከለኛው ምስራቅ ቀጠና የውሃ አካል በየትኛውም ስፍራ እንደ ዳክዬ ምንጊዜም ይታያሉ። የአሜሪካ ባህር ኃይል ትናንት በሰጠው ማብራሪያ በኦማን ባህር ላይ 20 ሚሊዮን ዶላር የሚያወጣ አደንዛዥ ዕፅ ጭና ስትጓዝ የነበረችን መርከብ መያዟን አስታውቋል። ትናንት የተያዘችው ይህችው መርከብ የጫነችው የአደንዛዥ እጽ መጠን ታዲያ በዚህ ዓመት በቀጠናው ከተያዘው ሁሉ በመጠንም በአይነትም የተለየና ግዙፍ እንደሆን ተነግሮለታል። ይህንኑ የአደንዛዥ እጽ ጭና በኦማን ባህር ስትቀዝፍ የተያዘችዋ መርከብ ለባህር ጉዞ ጸጥታና ሰላም ለማስከበር በተቋቋሙት የ34 ሀገራት ጥምረት ነው። መርከቢቱ 2980 ኪሎ ግራም ሐሺሽና 320 ኪሎ ግራም የኢንፌታሚን የሚዋጡ እንክብሎች በፕላስቲክ ከረጢቶች ታሽገው እየተጫኑ መሆናቸው ታውቋል። መርከቢቱ የየትኛው ሀገር ስለመሆኗ የሚለይ ሰንደቅ ዓላማ የላትም። እናም ጉዳዩን ለማጣራት ጥልቅ ምርመራ ቀጥሏል ነው የተባለው። የኢራንና የአሜሪካ ተቃርኖ በመካከለኛው ምስራቅ ቀጠና በየዕለቱ አዳዲስ ክስተቶችን እየወለደ ቀጥሏል። አሜሪካ የሰው አልባ የጦር አውሮፕላኖቿን እየላከች ትሰልለኛለች ስትል ኢራን የማትታገስበት ደረጃ ላይ መድረሷን ትገልጣለች። የኢራን ጦር ኃይል ዋና አዛዥ ሜጀር ጀነራል መሐመድ ባቄሪ ትናንት በሰጡት ማብራሪያ ጠላቶቻችን በመካከለኛው ምስራቅ ቀጠና ካሉት መሰሪ ደመኞቻችን ጋር ተመሳጥረው ጦራቸውን በቋሚነት ሊያሰፍሩ ይሞክራሉ። በኢራን በኩል ግን ያ የሚተገበር ቀርቶ የሚታሰብ አይደለም ነው ያሉት ጀነራል ባቄሪ በንግግራቸው። አሜሪካ ትንንሽ የሰው አልባ የስለላ አውሮፕላኖቿን ትልክብናለች፣ ለዚያ ግብሯ ያጻፋ ምላሻችንን እንሰጣታለን ሲሉ ዝተዋል። የኢራን መንግስት ትናንት ባወጣው መግለጫ በ51 ከተሞቹ ያሰፈረው የጦር መሳሪያ የባዮሎጂካልና የኬሚካል ጦር መሳሪያ ጥቃትን ለመመከት የሚያስችሉም እንደሆነ ገልጧል። ኢራን በዚህ ወቅት የዩራኒየም ማበልጸግ ስራዋን 60% ማድረሷም ይነገራል። ባለፈው ነሐሴ 28 የእስራኤሉ ጠቅላይ ሚኒስትር ያኢር ላፒድ በሰጡት ማብራሪያ በኢራን የኒውክለር ጉዳይ የዓለም ሀያላን ከሚደርሱበት ስምምነት በኋላ የሚደረገውን ለማድረግ የሀገሪቱ የደህንነት ተቋማት የሚሆኑ የሀገሪቱ ጦር ኃይል ትዕዛዝ ተቀብለው በተጠንቀቅ ቆመዋል ማለታቸው አይዘነጋም። ባለፈው የአውሮፓውያኑ 2021 ዘመን የኢራን የመከላከያ ሚኒስትር የነበሩት አሚር ሀታሚ ኢራን ከማናቸውም የባዮሎጂካልና የኬሚካል የጦር መሳሪያ ጥቃት የሚታደጋትን መከላከያ ጥበብ ለብሳለች ማለታቸው ይታወሳል። የመካከለኛው ምስራቅ ምድር ለኬሚካል ጦር መሳሪያ ጥቃት የቀረበ ታሪክ ባለቤት ነው ይሉታል። እንደ አብነት እንኳን የቀድሞው እብሪተኛና አምባገነን የኢራቁ ፕሬዚደንት ሰዳም ሁሴን እንደ አውሮፓውያኑ አቆጣጠር በ1987 በኢራን ኩርዶች ላይ መጠቀማቸው ይታወቃል። የኬሚካልና የባዮሎጂካል የጦር መሳሪያቸውን። አሁን ደግሞ ይላሉ የኢራን ባለስልጣናት፣ አሁን ደግሞ ጠላቶቻችን ኢራንን ለማንበርከክ ካልሆነላቸውም ጨርሶ ለማጥፋት የባዮሎጂካልና የኬሚካል ጦር መሳሪያዎችን እንዲሁም የኒውክለር ጦር መሳሪያ ለመጠቀም መሰናዳታቸውን ደርሰንበታል። ግን ደግሞ ሳንቀደም ልንቀድም እንደምንችል አልታሰባቸውም፣ አልታወቃቸውም ሲሉ ያስጠነቅቃሉ። የእስራኤሉ የደህንነት ተቋም ሞሳድ ዋና ኃላፊ በኢራን ላይ በሚወሰደው እርምጃ ዙሪያ ለመምከር ወደ ዋሽንግተን ለመጓዝ ጣጣቸውን ጨርሰዋል። አሜሪካና እስራኤል በአንድ ሳንባ የተነፍሱ ይመስል ኢራንን ትንፋሻቸውን ሰብስበው ጉርስ ሊያደርጓት ቀን እያማተሩ ነው በሚል ዘገባው ይራገባል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሐሬትዝን፣ ሎስ አንጀለስ ታይምስን፣ ኢንዲፔንደንትን፣ መህር ኒውስን፣ ፋርስ ኒውስ ኤጀንሲና ዘ ኒው አረብን ተጠቅመናል።